ሰላም ጤና ይስጥልኝ። ውድ የተከበራችሁ የዘመድ ቲዩብ ተከታታዮች ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ስለ ቋቁቻ መድኃኒት ለእኔ ከጠቀመኝ ላካፍላችሁ ብዬ ነው። ይጠቅማችኋል። እስከ መጨረሻው አብራችሁን ቆዩ፣ like እያደረጋችሁ። እሺ፣ እንግዲህ እንደምታዩት እዚህ ጋር ምልክት ያለበት ራሴ የተጠቀምኩት ነው። ነገር ግን በተለያየ መልኩ የቋቁቻ መድኃኒቶች በክሬም በሳሙና አሉ። ይህንን ደግሞ እኔ ዶክተር አይደለሁም፣ ነገር ግን ለራሴ ተጠቅሜ ፋይዳ ወይም ጥቅም ስላገኘሁበት ነው ላካፍላችሁ የመጣሁት። ብዙዎች ቋቁቻ ምናልባት የሚያስቸግረው ሰው ሊኖር ይችላልና እንግዲህ እኔ የተጠቀምኩት እዚህ ጋር በተለያየ መልክ በፎቶ የምታዩቸው ቢኖሩም አንድ አይነት፣ ሁሉም ጥቅማቸው አንድ አይነት ነው። ነገር ግን color ና ስማቸው ሊለያይ ይችላል። እንግዲህ እናንተ በመጀመሪያ ስለ ቋቁቻ ነው ወይ፣ ያ ሰውነታቸው ላይ የወጣው ቋቁቻ ነው ወይ አይደለም ወይ የሚለውን መረጃ ከዶክተሮች ዩቲዩብ ላይ ታገኛላችሁ። ገብታችሁ ያንን ታያላችሁ። በመቀጠል እንደዚህ ፎቶውን አንስታችሁ በአካባቢያችሁ ወደሚገኝ صيدلية ወይም ደግሞ ፋርማሲ ሄዳችሁ መግዛት ትችላላችሁ ማለት ነው። እኔም እንደዛ ያደረኩት ዩቲዩብ ላይ search አርጌ አገኘሁት መድኃኒት። ይሄንን የተለያዩ ሳሙናዎችም ነበሩ፣ ነገር ግን ሳሙናውን አልቀረጽኩትም። ከሳሙናው ክሬሙ የበለጠ ጥሩ ነው ብዬ ስላሰብኩ ነው ማለት ነው። እናንተ እንግዲህ ሳሙናውን የሚመቸኝ አካላችሁ ሳሙናውን መሞከር ትችላላችሁ። ነገር ግን እኔ ክሬሙን ነው ያስገዛሁትና ደግሞ ወደዛው ነው በአንድ ጊዜ ነው ያጠፋልኝ ማለት ነው። በእርግጥ የኔ ሰፊ አልነበረም ወይም ትልቅ አልነበረም። ነገር ግን አነሰም አደገም ቋቁቻ ሰውነታችን ላይ ያው ይረብሻል ማለት ነው። እና እኔ ከዚህ ነው ዶክተር ሰይፈ ካስተላለፈው የቋቁቻ ማጥፊያ ከሚለው ላይ ገብቼ አዳምጬ ልክ በሽታውን ከኔ እሱ ስለ በሽታው ሲናገር እኔም ላይ ያለው እንደዛ ሆኖ ስላገኘሁት ቀጥታ አስገዛውኝ ክሬሙ ማለት ነው። በመቀጠል እንደ አጠቃቀሙ ከዛ ከፋርማሲ ስትገዙ ይጽፉላችኋል ወይም ደግሞ ምልክት ያደርጉላችኋል። ሶስቴ ሁለቴ ምናምን ይላል ማለት ነው። እና የኔ ሁለቴ ነው የሚለው ይሄ ነው። ይሄ የምታዩት እዚህ ጋር ያለው ነው ለኔ ያገኘሁት ማለት ነው። ተየአካባቢው እንደየአካባቢው ይለያያል። ምንም አሁን እኔ ብዙ አይነት ናቸው ያወረድኩት ከዩቲዩብ ላይ፣ ነገር ግን አካባቢ ባለው صيدلية ያገኘሁት ይሄንን ነው ማለት ነው። ባንዴ ነው ያጠፋልኝ። እንደምታዩት ከእግር እስከ ጭንቅላት ምልክት ያሳያል በፎቶ፣ በማንኛውም የሰውነት ክፍላችን ላይ መጠቀም እንደምንችል ለማመልከት መሰለኝ። እና እናንተም ታስቸገራችሁ እንደዚህ ቋቁቻ ማለትም ቋቁቻ ካለባችሁ መረጃው እንደዚህ ያዳምጣችሁ። እኔ እዚህ ላይ ዶክተር ሰይፈ ላይ ነው የተከታተልኩት፣ ወይም ደግሞ እናንተ ሌሎችም ብዙ አሉ ዶክተሮች ዩቲዩብ ላይ መልእክት የሚያስተላልፉ፣ ከዛም ሊሆን ይችላል። የበሽታው ምልክትና እናንተ ጋር ያለውን በደንቡ አነጻጽራችሁ ከፋርማሲ ገዝታችሁ ተጠቅማችሁ በቀላሉ መገላገል ትችላላችሁ ማለት ነው። እና ደግሞ ተመሳሳይ ባይሆን እንኳን እንትን እንዳትሉ ማለት ነው፣ ሌላ እንዳይመስላችሁ። صيدلية ወይም ፋርማሲ አይተው ከሰጧችሁ ያውቁታል እነሱ። እኔ አሁን ይሄንን ነው ለምሳሌ ያመጣችልኝ ማለት ነው። እና ሳሙናም አለ። ሳሙናው ግን ይሄ ክሬሙ እኔ ጥሩ ነው ብዬ ነው የማስበው፣ ለእኔ እንደጠቀመኝ ማለት ነው። እንደገና ደግሞ ክሬሞቹ እላያቸው ላይ ጽሁፍ አለ። ከተከፈተ በኋላ expire date ኡ እንዳለ ሆኖ፣ ነገር ግን expire date ኡ ባያልቅም ተተከፈተ 3 ወር ከሆነው በኋላ እንደ መጠቀም እንደሌለብን ይጽፋሉ። ብዙ ክሬሞች እንደዚህ አይነት የቋቁቻም ባይሆን የተለያየ መድኃኒት አለ በዚህ መልኩ የሚዘጋጁ፣ እነሱ ላይ ከተከፈቱ በኋላ ከ3 ወር በኋላ አትጠቀሙ ይላል። ደግሞ ከቀን በቀን ከስንት እስከ ስንቴ እንደምትጠቀሙት ምልክት እንደዚህ ያደርጉበታል በእስክሪብቶ ወይም ደግሞ ይነግሯቸዋል። ሶስት ሁለት ይላል። ይሄ ግን ከእኔ የገዛሁት በቀን ከሁለቴ እስከ ሶስቴ ይላል። በምልክት ግን ሁለቴ አድርጊ ብለው ስለ ምልክት ስላደረጉልኝ እንደዛ ነው የተጠቀምኩት እና ቶሎ ነው ለእኔ ያጠፋልኝ ማለት ነው።
እናንተም ደግሞ ይሄ ነው እንግዲህ እኔ የተጠቀምኩት፣ ስሙን ያው ብዙም ባይነበብልኝም ይሄ ነው። ይኸው በእስክሪብቶ ምልክት አድርገውበታል እዚህ ጋር። ጽሁፉንም ያው እናንተ ስትገዙ ማንበብ ትችላላችሁ፣ እንግሊዘኛ ማንበብ የምትችሉ። እና እንግዲህ ከጠቀመኝ ለኔ ለእናንተም ላካፍላችሁ ብዬ ነው። እርግጠኛ ነኝ ይጠቅማችኋል። ከተመቻችሁ like፣ ካልተመቻችሁ ደግሞ dislike አድርጉት። ስለነበረን ቆይታ አመሰግናለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቻው፣ ደህና ሁኑ።